ሰላም ሰላም፣ ውድና የተከበራችሁ የይፋት መልቲሚዲያ አድማጭ ተመልካቾች እንደምን አላችሁ? እንደምን እስከዚህ ሰዓት ከረማችሁ እያልኩኝ ዘወትር እንደተለመደው ምኞት የተሰኘ መጣጥፍ ልቦለድ ይዤላችሁ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። ቪዲዮውን ሲጀምሩት like፣ share፣ ሀሳብ አስተያየታችሁን በ comment፣ የይፋት መልቲሚዲያ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን የዘወትር ቪዲዮ ግብዣ ይሆናል። ውድ አድማጭ ተመልካቾቼ ባለፈው ምኞት ክፍል 21 ይዤላችሁ መጥቼ ነበር። ዛሬ ደግሞ እንደተለመደው ምኞት ክፍል 22 እንደሚከተለው አነብላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ሁኑ። ጮክ ብሎ
እቅዱ የመጀመሪያው ክፍል ተሳካ። ሚኪ፣ የአንተ ምኞት ድሬዳዋ ብቻ ሳይሆን ከፈለኩ ባህር ዳርም ወስዳታለሁ፣ ከፈለኩ ነቀምቴም ወስዳታለሁ፣ ከፈለኩ ሐዋሳም ወስዳታለሁ፣ ከፈለኩ መቀሌም ወስዳታለሁ። ከአንተ የሚጠበቀው ወደ ተጠራህበት መሮጥ ብቻ ነው። በዚህ ፌስቡክ ድረስልኝ ስትልህ ትዕዛዝ ማክበር አለብህ። ምክንያቱም ከአሁን በኋላ ጽናት የኔ እስክትሆን ጊዜ ኖረህ እንድታገኛት እኔ ጓደኛክን ብሩኬን ስለምፈልግ። ገባ? በደንብ ይገባሃል እንጂ።
እነ ምኞትም የሚለያዩበት ጊዜ ደረሰ። ልጅቷም ፍርሃት ፍርሃት ብሏታል። ምኞት አብራት እንድትሄድና አብረው እንዲውሉ ብትለምናትም ምኞት ይሻላለቻትም ከፍቷታል። እሺ ስልክሽን ስጭኝ፣ የእኔ ስልክ ተበላሽቷል፣ ያንቺን ስጭኝ፣ እኔ ደውልልሻለሁ። ልጅቷ ከቦርሳዋ ውስጥ ሶፍት አውጥታ ስልክና ስሟን ሶፍት ላይ ጽፋ ሰጥታት ተሰነባብታት አንድ ያልሞላ ታክሲ ውስጥ ገባች። ምኞት ፊቷን አዙራ ትንሽ እንደሄደች ከታክሲው ወርዳ ሮጣ እንደደረሰችባት አንገቷ ላይ ተጠምጥማ ላደረግሽልኝ በሙሉ እኔ አቅም ኖሮኝ ውለታሽን ባልከፍልም አቅም የማይጎለው ፈጣሪ አብዝቶ ይክፈልሽ፣ ግን አደራ ደውይልኝ ብላ መልስ ሳትጠብቅ ወደ ታክሲው ተመለሰች። ምኞት በሁለት አይኖቿ እንባዋ ግጥ እንዳለ በቀስታ ወደ ታክሲው ተጠጋችና ታክሲው መንቀሳቀስ እንደጀመረ በተከፈተው የጎን መስተዋት ቻው፣ እሺ፣ አይዞሽ፣ እሺ ብላ ከቀረቻት ጥቂት ገንዘብ ላይ 100 ብር ጠቅልላ ለልጅቷ ወረወረችላት። ልጅቷ በጭራሽ አይደረግም እባክህ እያለች ስትጮህ ምኞት በእጇ እንዲሄድ ምልክት በመስጠት ፊቷን አዞረች። ምኞት የልጅቷ ሁኔታና ወደዛ መከረኛ ኮንዶሚኒየም ቤት መመለሷ ውስጧን ምስቅልቅል አድርጎታል። እጅግ በተፈጠረው ስሜት ሁለት እጆቿን ጡቶቿ ስር እንዳጣመረችና እንዳቀረቀረች በቀጥታ ወደ መደበቂያዋ ወደ ታጣለችበት ኮንዶሚኒየም አመራች። ለጥንቃቄ ቀድማ የጨርቅ ፀጉር ማስያዣዋ ላይ ቋጥራ ያስቀመጠችውን የኮንዶሚኒየም ቁልፍ መኖሩን ለማረጋገጥ እጇን ወደ ጭንቅላቷ ላከችው። ቁልፍ አለ። ወደ ኮንዶሚኒየም ጨክኖ መሄድ፣ ከሌላ መልመድ። እንዴት ተሳካልህ? እንዴት ሆድ ቻለ? እንዴት ተሳካልህ? እንዴት ሆድ ቻለ? እንዴት አስለምደህ አስቻለ ተፈጥሮ።
እንዴት አስለምደ አስቻለ ተፈጥሮ። እንደው ትውሳለኝ በሀሳቤ እየመጣ አልተከፋህም ወይ አላለህም ወይ ቅር ትዝ ትዝ እያለኝ ትዝታ አለሜ ባስብህ ህመሜ። አስቴር ትዘፍናለች፣ ምኞት ታነባለች። ዘፈኑ ቢያበቃም የምኞት ብሶትና ለቅሶ ማብቃት አልቻለም። ሚኪዬ ግን ለምን ለምን ግን እውነት እንዴት ነው ያስቻለ? እሺ ለማን ነው የተውከኝ? ማን ጋር ልሂድ? ትላለች በለቅሶዋ መሃል። አልቅሳ አልቅሳ ሲወጣላት ተጠቅልላ ተኛች። ሳትበላ ስለተኛች ከቀኑ 8 ሰዓት ተኩል ረሃቡ ከእንቅልፏ ቀሰቀሳት። እንደተነሳች ሳሎን ቤት ውስጥ የሰዎች ድምፅ በመስማቷ ተደናግጣለች። ዛሬ ደግሞ በቀን እንዴት አለችና ሁለቱንም ጆሮዎቿን ወደ ሳሎኑ ላከቻቸው። እስክትነቃ ድረስ አልሰማቻቸውም ነበር። ሶስት የአዲስ አበባ ዩኒቨርሲቲ ተማሪዎች በአንድ ጓደኛቸው አማካኝነት የኮንዶሚኒየሙን ቤት ቁልፍ አገኝተው ለመቃወም መርጫቸውን ይዘው ከመጡ አንድ ሰዓት አልፏቸዋል። ቤቱ በጭስ ድብልቅልቅ ብሏል። አንድ መለስተኛ ተንቀሳቃሽ speaker ከሞባይል ጋር በማገናኘት ሙዚቃ ተከፍቷል። ሶስቱም ጉንጫቸው በጫት ተወጥሯል። ጋጃ በመባል የሚታወቀውን የአሽሽ አይነትና ሲጋራውን እየተቀባበሉ በፍቅር ይምጉታል። በተለያየ ሀሳብ ላይ ይከራከራሉ። ሁለቱም ማለትም እስክንድርና በአምላክ የሁለተኛ ዓመት የሶፊዮሎጂ ተማሪዎች ሲሆኑ ሶስተኛው የሶስተኛ ዓመት የፊሎሶፊ ተማሪ ሲሆን ሙኪል ይባላል። ሶስቱም የማይለያዩና የሚዋደዱ ጓደኛሞች ናቸው። በአምላክ እስክንድርን ትክ ብሎ እየተመለከተ
እስኪው መንግስት ይህንን ስበሽ የምትበትኝውን ጭስ ቢያይሽ እኮ ወይ የአየር ብክለት መዋጮ ውስጥ ያስገባሻል። ነጭ ነኝ የለኝም ካልሽ ደግሞ አየር መበከል ተከሰሽ መገኛሽ ቂሊንጦ ዘብጥያ ነበር። አረ ስቀልድሽ ነው እባክሽ፣ ነገሩ ጣጣ የለውም። አንቺ ደግሞ ለሊት ለሊት ጨብስሽን ስትጮሂ ተይዘሽ በድምፅ ብክለት ተከሰሽ ዘብጥያ በመውረድሽ ስለማይቀር እዛው እንገናኛለን። አረ እባክሽ አንቺ ደግሞ አባሽው።
ተሳሳቁ። ሁለቱም ሲያወሩ ሙክሚል ከተመሰጠበት ሀሳብ መለስ አለና እኔ እኮ የሚገርመኝ መንግስት ትኩረት ያልሰጣቸው ስንት አይነት ብክለቶች እንዳሉ ሳስብ ነው አለ።
እሺ ፈላስፋው ገብቶሻል ማለት ነው። ደግሞ ከአየር ብክለትና ከድምፅ ብክለት ሌላ ምን አይነት ትኩረት እንዲሰጥ ፈለግሽ?
ሲለው ሙክቢል ጥያቄውን ለመመለስ የያዘውን ጫት ሉሉ አረገና ሲጋራውን ለኩሶ ወደ ሁለቱም እየተመለከተ
እሺ እስቲ አንድ ጥያቄ ልጠይቃችሁ። ከድምፅ ብክለትና ከእይታ ብክለት ህዝብ የተቸገረው በየትኛው ነው?
ሁለቱም እርስ በርስ ተፋጠጡ። መልስ የለም። ሙክቢል ቀጠለ።
አረ ይሄ ምን ብቻ የሀሳብ ወይም የአመለካከት ብክለት፣ የሽታ ብክለት ወይም የአፍንጫ ብክለት፣ የወሬ ብክለት ወይም የጆሮ ብክለት።
ጤና ይስጥልኝ። የይፋት መልቲሚዲያ።